Comment ኡን አብረን እናንብበው። ሰላም ለእናንተ ይሁን ውድ የቻናሌ ቤተሰቦች፣ ባላችሁበት ሰላማችሁ ይብዛ። እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ሁሌም ስለምትከታተሉን ከልብ አመሰግናለሁ። Comment ኡን እንዳነበባችሁት እኔ ደግሞ ስለምሰራው ስራ በቅድሚያ የተወሰነ ልበልሽ እህቴ። እኔ ከዚህ በፊት ቤሩት ለ3 ዓመት ያህል ሰርቻለሁ። አሁን የምኖረው ደግሞ ኳተር ነው። ኳተር የምሰራበት ቤት ውስጥ ቤቱ ቪላ ነው። እኔ ብቻዬን ነው የምሰራው፣ ሌላ ሰራተኛ የለም። እኛ ቤት ውስጥ ስምንት ሰዎች አሉ። ስምንት ሰው አለ ማለት ነው። እኛ ቤት ውስጥ በየቀኑ ሁለት ማሽን ልብስ፣ ከፍ ካለ ሶስት ማሽን ልብስ፣ በጣም ከፍ ካለ ደግሞ አራት ማሽን ልብስ ይታጠባል። ብቻ በአጠቃላይ በየቀኑ ልብስ ይታጠባል። ልብስ ሳይታጠብ የሚውልበት ቀን አርብ አርብ ብቻ ነው። አርብ አርብ ብቻ። ከዛ ውጭ ሁሌ ይታጠባል ልብስ ማለት ነው። የአርቡ ደግሞ ለቅዳሜ ይቀመጣል። ስለዚህ ቅዳሜ የሚታጠበውን ልብስ ደግሞ መገመት ትችያለሽ ምን ያህል እንደሚሆን ማለት ነው። ስለዚህ ይሄ ሁሉ ስራ የምሰራው እኔ ብቻዬን ሆኜ ነው ማለት ነው። ሌላ ሰው የለም። ስለዚህ በቀን ውስጥ ሶስት ማሽን፣ ሁለት ማሽን እንዲሁም ደግሞ ከፍ ካለ አራት ማሽን ልብስ ይታጠባል። ይሄን የማደርገው እኔ ብቻዬን ነው እና የሚታጠበው እታች ነው። እኔ ደግሞ ወደ ላይ አውጥቼ ነው የማሰጣው። በየቀኑ ሙቀት ሆነ ብርድ ሆነ እኔ ነኝ ያንን የማደርገው ብቻዬን ማለት ነው። ገብቶሻል? ሲቀጥል ደግሞ በቀን ሶስት ጊዜ ወደ ውጭ እወጣለሁ። ለምንድን ነው የምወጣው? እኛ ቤት ማርኮ የሚባል ውሻ አለ። ይሄ ውሻ በቀን ሶስት ጊዜ ይጸዳዳል። ጠዋት ብርድ ሆነ ሙቀት ሆነ እኔ ነኝ የምወጣው። ከሰዓት ሙቀት ሆነ ብርድ ሆነ፣ ማታ ሙቀት ሆነ ብርድ ሆነ እኔ ነኝ የምወጣው። ገብቶሻል አይደለ? እና ውሻው ወጥቶ ሲመለስ በየቀኑ እግሩ ይታጠባል። በቀን ሶስቴ ሳይታጠብ በምንም ተአምር አይገባም ማለት ነው። እጄ ግን እንደምታዩ ራሴን የጠበቅኩ ነው የምሰራው። ጓንት ለብሳለሁ ማለት ነው። ጓንት ሳላረግ በምንም ተአምር አላጸዳም። ይሄ ውሻ ይታጠባል። በየ15 ቀኑ ይታጠባል። ገብቶሻል አይደለ? በየ15 ቀኑ ይታጠባል። እኔ ነኝ የማጥበው። ጥርሱ ይፋቃል። እኔ ነኝ ያን የማደርገው። የቤቱን ጽዳት እንዳለ ትተሽው ማለት ነው። ቤት ውስጥ መወልወሉ ማጽዳቱ እንዳለ ሆኖ ማለት ነው። ገብቶሻል አይደለ? እና ምን ልልሽ ፈልጌ ነው፣ እና እቃ በየቀኑ እኛ ቤት የሚታጠበውን እቃ ልነግርሽ አልችልም፣ ብዛቱም ማለት ነው። እኛ ቤት በጣም ነው እቃ የሚታጠበው በነገራችን ላይ ማለት ነው። የሆነች ሴትዮ እየመጣች ነው እና እዚህ ሀገር የዚህ ሀገር ዜጎች ማለት ነው፣ የዚህ ሀገር ዜጎቹ ኳተሪዎቹ አይወዱም እንደዚህ ቪዲዮ ስትቀርጭ ምናምን ውጭ ላይ አይወዱም። እኔ እኮ ሴትዮ አይደለችም ግን አይወዱም። እና ቆይ ዝም ብላ ካለፈች ወይ ከተናገረች ትሰሚያታለሽ ማለት ነው። እና ምልልሽ ፈልጌ ነው፣ ይህን ሁሉ እኔ ብቻዬን ነው የምሰራው። ሲቀጥል ደግሞ እኛ ቤት አንድ ሰው ጫማ አድርጎ ከወጣ ማለት ነው የትም ይሂድበት ገብቶሻል፣ ብቻ ከቤት ይውጣ፣ ለምን በር ላይ ድረስ አይወጣም? ያ ጫማ በምንም ተአምር ሳይታጠብ፣ sole ኡ ሳይታጠብ ማለት ነው። ለምሳሌ ላሳይሽ፣ ይሄ እንደዚህ sole ኡ ሳይታጠብ በምንም ተአምር የትኛውም ሰው ቢሆን ወደ ቤት ውስጥ አይገባም ማለት ነው። በቀን ውስጥ እንግዲህ ስንት ጫማ አድርገው እንደሚወጡ፣ ስንት ጫማ አድርገው ወጥተው ደግሞ ሲመለሱ እንደሚተዉት ልነግርሽ አልችልም። ያን ሁሉ ጫማ ግን ማታ ላይ sole ኡን እኔ አጥባለሁ ማለት ነው። ጓንት አድርጌ ነው ምንም ነገር ሳረግ፣ እኔ እቃ ጭምር ሳጥብ። Yeah, no problem, yeah. እና ጫማ ይታጠባል፣ እኛ ቤት sole ይታጠባል። በምንም ተአምር የአንድ ጫማ sole ኡ ሳይታጠብ አይገባም ማለት ነው። ሴትዮዋን አይሻት ምንም አላለችም ማለት ነው። እና አንዳንዶቹ ቢሆኑ ብታይ እንዴት አካኪ ዘራፍ እንደሚሉ አትጠይቂም ማለት ነው። በማያገባቸው እኮ ነው። እና እኔ ደግሞ okay okay ብዬ ዝም ነው የምላቸው ማለት ነው። እና ጫማ ሳይቀር ይታጠባል እኛ ቤት። የጫማ sole፣ ጫማ እኮ ይሄ ላዩ እኮ ማለት ነው፣ ላዩ ቢታጠብ normal ነው። ገብቶሻል። እኔ ኢትዮጵያ sole ሲታጠብ አይቼም አላውቅም። እኛ ቤት ግን sole ይታጠባል፣ የጫማ sole ማለት ነው። ይሄ ሁሉ የምነግርሽ አንቺ ጋ ያለው ስራ እውነት ከኔ ስራ ይብሳል ወይ ነው። ገብቶሻል። እኛ ቤት አንዱ class ስፋቱ ምን ብዬ ልንገርሽ፣ የእኛ ቤት class ኡ ማለት ነው። ቢያንስ ላይ ብቻ አራት class አለ። በጣም ትልቅ ሳሎን አለ። ስንት ሽንት ቤት አለ? አራት ሽንት ቤት አለ። ላይ አራት class፣ አራት ሽንት ቤት አለ። አንድ ደግሞ የልጆቹ ማጥኛ ቦታ አለ። እንደ ምን ልበልሽ ማጥኛ class አለ ራሱን የቻለ። በአጠቃላይ አምስት class አለ። ፎቅ ላይ አምስት class አለ። ገብቶሻል። አራት ሽንት ቤት አለ። ትልቅ የሳሎን አለ። ወደ ላይ ደግሞ ሌላ ደረጃ እንደዚህ ያለ ደረጃ አለ። ያ ሁሉም ማጸዳው እኔ ብቻዬን ነው። ገብቶሻል አይደል እህቴ? ተረድተሽኛል? እቃ እኛ ቤት እቃ ማጠብ አንዳንድ ጊዜ እግሬም ማለት ነው እንዴት እንደሚያመኝ ልነግርሽ አልችልም። ግን እኔ እኔ ማለት ነው እኔ ስራ ግዴታ እንደሆነ አውቃለሁ። ከኢትዮጵያ ስመጣ ምንም ይሁን እሰራለሁ ብዬ ነው የመጣው። ገብቶሻል አይደለ? እና ቤሩት እያለሁ ደግሞ እኔ እንዴት መስራት እንዳለብኝ እኔ ቤሩት የነበርኩበት ቤት ውስጥ የነበረች አበሻ ስለነገረችኝ አንዳንድ ጊዜ በዘዴ በዘዴ ነው የምሰራው። የሆነ እረፍት እያረኩኝ ራሴን እየጠበቅኩኝ ነው የምሰራው። ሲቀጥል ምግብ ላይ ደግሞ በምንም ተአምር አልታማም። እኔ ምግብ ላይ እንዴ በፍጹም አልሰማትም ሴትዮዋን። እኔ የሴትዮ እናት አብራ ነው የምትውለው ቤት ውስጥ እና ባህሪን ታውቃለች። እኔ ከራበኝ አልሰማትም። ፍሪጅ አለ ክላሴ ካለ ፍሪጅ ገብቼ ራሴ class ገብቼ ፍሪጁን ከፍቼ ምግብ ካለ ወስጄ እበላለሁ። ፍሪጅ እኔ ጋር ካለ ማለት ነው። ምግብ ካለ፣ ከሌለ መጥቼ ኩሽና ውስጥ ከፍሪጁ ከፍቼ እያየችኝ ወስጄ እበላለሁ። በራበኝ ሰዓት አልሰማትም ማለት ነው። ምክንያቱም የስራውን ብዛት ስለምታውቅ አትናገረኝም። ሲጀምር ምንም አትልም ሴትዮዋ ማለት ነው። ምንም አትልም። እኔ የፈለኩትን ነገር ነው ወስጄ የምበላው። እና አንቺ ራስሽን እየጠበቅሽ መስራት አለብሽ። ልንገርሽ፣ እኔ የመጣው አካባቢ ማለት ነው በጣም ስራ ሲከብደኝ፣ በጣም ሲያቅተኝ፣ ወገቤ ስነሳ ወገቤን እያመመኝ እንዴት ልሁን፣ እግሬን እያመመኝ በጣም ሲያቅተኝ ማለት ነው ወደ ላከኝ ቢሮ ጋር ደውዬ ቤት ቀይሩልኝ አልኳቸው። ገና 2 ወር አልሞላኝም። በነገራችን ላይ 2 ወር ካልሞላሽ መቀየር ትችያለሽ። 2 ወር ወይ 3 ወር ካልሞላሽ መቀየር ትችያለሽ። ግን መቀየር የምትችይው እንዴት ከሆነ ነው? አንደኛ ቋንቋ ከቻልሽ፣ ሁለተኛ ደግሞ ያም የላከሽ ሰው የላከሽ ደላላም ሆነ ቢሮም ሆነ ካወሩሽና እሺ ካሉሽ ነው። ገብቶሻል አይደል? እኔ ግን ምንድነው የተባልኩት፣ ሌላ የባሰ ቤት ሊገጥምሽ ይችላል እና እዛው ቢያንስ 2 ወር ሰርተሻል፣ 2 ወር ሊሞላሽ ነው፣ ለምደሻቸዋል ሰዎቹን፣ ስራውንም እየለመድሽ ነው። እየለመድሽ ስትሄጂ ደግሞ በዘዴ በዘዴ ትሰሪያለሽ፣ ይቀልሻል አሉኝ እንጂ በምንም ተአምር እንድቀይር አልገፉኝም ማለት ነው። በጣም ከአቅምሽ በላይ ከሆነ ግን ቀይሪ አሉኝ። ከአቅምሽ በላይ ከሆነ ደግሞ ያለሽበትን ቦታ አስታውሽ። አንደኛ ክርስቲያን ናቸው እኔ ሰዎች፣ እኔ ክርስቲያን ነኝ። ምናልባት ስትወጪ ድንገት ሌላ ቤት ሊገጥምሽ ይችላል። አሁን አንቺ ምግብ አለ ያለሽበት ቤት፣ class ሽ የብቻሽ ነው። እውነት ነው። ሁሉ ነገር እንደፈለግኩኝ ነው። ስራ ብቻ ነው የሚበዛው እና ብትቀይሪ መቀየር ትችያለሽ ከአቅምሽ በላይ ከሆነ። ግን እዛ ቤትም ሄደሽ ደግሞ ካልተመቸሽ፣ አሁንም ደግሞ ሌላ ቤት ሄደሽ ካልተመቸሽ ከሶስት ቤት በላይ መቀየር አትችይም አሉኝ ማለት ነው። ስለዚህ ከቤት ቤት ስዘል፣ ከቤት ቤት ስዘል ሶስተኛ ቤት ላይ ከደረስኩ በኋላ ምን ሊውጠኝ ነው ካልተመቸኝ ማለት ነው። ስለዚህ ያለኝ አማራጭ ምንድን ነው? ባለሁበት ቦታ ለሴትዮ እየነገርኳት እየደከመኝ ነው ምን ላድርግ ስላት ሴትዮ ቪታሚን ሰጠችኝ። ቪታሚን C፣ ቪታሚን D ገብቶሻል። ያን ያን እየሰጠችኝ እየተጠቀምኩ እና ፕሮቲን ያላቸው ምግቦች እየበላሁኝ እየጠነከርኩ መጣሁኝ ማለት ነው። እና አሁን እንደ ልቤ ነው የምሰራው። ወተት መጠጣት ጀመርኩ። እኔ ክርስቲያን ነኝ፣ ግን ወተት መጠጣት ጀመርኩ። ምክንያቱም አቅም እንዲሆነኝ ካልሽየም እንዲሰጠኝ ማለት ነው። አቅም እንዲሆነኝ፣ ጉልበት እንዲሆነኝ። እና እህቴ እኔም ልልሽ የምፈልገው ነገር ይሄ ሁሉ ስለ ራሴ የነገርኩሽ፣ ብዙ ያልነገርኩሽ ነገሮች አሉ እኔ ከምሰራቸው ስራ ገብቶሻል። ግን ቪዲዮ እንዳይረዝም ነው፣ ተረድተሽኛል። ይሄን ሁሉ ያልኩሽ ለምንድን ነው? አንቺ ቤት መቀየር ከፈለግሽ በጣም ከአቅምሽ በላይ ከሆነ ቢሮ ደውለሽ የአንቺ የላኩሽ ሰዎች ጋር ቢሮዎቹ ጋር ደውለሽ ከዛ ነግረሻቸው እሺ ካሉሽ ከዛ ወደ ቢሮ እንዲወስዱሽ ሰዎቹ። የረሳሁት ነገር ደግሞ ብር ብለሽኛል። በጣም ትንሽ ብር ነው የሚከፈለኝ ብለሻል አይደለም? እኔ ስንት ብር እንደሚከፈለኝ ልንገርሽ። ይሄን ሁሉ ስራ እየሰራሁ 1200 የኳታር ሪያል በኢትዮጵያ ሲቀይር ወይ 36,000 ወይ 37,000 ብር አንዳንዴ ማለት ነው። ገብቶሻል። አንዳንድ ጊዜ ደግሞ እኔ ከፈለኩኝ የምፈልገው ነገር ካለ፣ ያሰኘኝ ነገር ካለ ከራሴ እገዛለሁ። ማለት የምፈልገው ነገር ካለ ብር ልልክ ስል ልጁን ይዘህልኝ አልና ማለት ነው ብር እሰጣለሁ ከራሴ ማለት ነው። የምፈልገው ነገር ካለ ለምሳሌ ይሄ earphone እንደምታየው ከራሴ ገንዘብ ነው የምገዛው። እንደዚህ የምፈልጋቸውን ነገሮች እገዛለሁ እና ገንዘቡ በጣም ትንሽ ነው። እኔ ከምሰራው ስራ አንጻር ለልብስና ለውሻው ብቻ ያንሳል። ውሻ ለማጽዳትና ልብስ አጥቦ ማሽን ቢያጥበውም ለማስጣቱ፣ ለማጠፉ፣ ለመተኮሱ፣ ጫማ sole ለማጠቡ፣ ጽዳቱን፣ እቃ ማጠቡን ምናምን ምናምን ተዩ ማለት ነው። የቁም ሳጥን ከላይ ወደታች ሲዘበራረቅ ማስተካከሉን ተዩ ማለት ነው። ይሄ ሁሉ ተትቶ ለዚህ ለሶስቱ 1200 አይበቃኝም እኔ ማለት ነው። በጣም ትንሽ ነው ብሩ በጣም። እና አንቺ ጋር አንድ ምናልባት 150 ዶላር ሊከፈልሽ ይችላል። እንደውም 150 ዶላር ከተከፈለሽ ተመስገን በይ። ለምን እንደዚህ እንዳልኩሽ ታውቂያለሽ? አሁን ላይ ቤሩት ላይ ገንዘብ የማይከፈላቸው ልጆች አሉ። እኔ የማውቃቸው ገንዘብ የማይከፈላቸው እንደው ዝም ብለው ነው የሚሰሩት። ምክንያቱም ቆይ እንሰጣቸዋለን፣ ቆይ እንሰጣቸዋለን እያሉ ማለት ነው። ገንዘብ ሳይከፈላቸው የሚሰሩ ልጆች አሉ። እና አንቺ በጣም ከአቅሜ በላይ ነው ካልሽ ቢሮ ያልኩሽ የላኩሽ ቢሮዎች ጋር ወይም ደግሞ የላከሽን ደላላ እያወራሽ ከሆነ አንዳንድ ደላሎች ሲጀምር አንዴ ስራ ከገባሽ በኋላ እዛው ችለሽ ስሪ፣ ለስራ አይደል እንደ ሄድሽው፣ እንዴ ምን ሆነሽ ነው፣ ለስራ አይደል እንደ ሄድሽው፣ እንዴት እንደሚያመነጫጭቁሽ ራሱ አትጠይቂኝ ማለት ነው። ምክንያቱም እንደዛ ነው የሚያደርጉት ማለት ነው። እኔ ቀጥታ ቢሮ ላይ ደውዬ፣ የቢሮዎች ቁጥር ስላለኝ ቢሮ ላይ ደውዬ ከአቅምሽ በላይ ከሆነ ትቀይሪያለሽ። ግን ደላላይ ምንድን ያለኝ፣ ችለሽ ስሪ፣ ምንም ቢሆን ችለሽ ስሪ፣ ለስራ አይደል እንዲወጣሽው ብዙ ነገር ብሎኛል ማለት ነው። ገብቶሻል አይደለ? ስረሽ ጠንክረሽ ስሪ። ከዛ በቃ ከአቅሜ በላይ ነው ስለው በቃ መቀየር ከፈለግሽ ቀይሪ፣ ግን የባሰ ቤት ቢገጥምሽስ ብሎኛል። ስለዚህ አንቺ እኔ አንዳንድ ጊዜ ነገርኩሽ እኮ ይሄ እግሬን እንዴት እንደሚያመኝ ከእግር እግሬን ከስር ራሱ አንዳንድ ጊዜ በጣም ነው የሚያመኝ፣ በጣም ማለት ነው ከምልሽ እንደዚህ ከምነግርሽ በላይ ማለት ነው። ስለዚህ እህቴ እኔ የምልሽ አንቺ ከአቅሜ በላይ ነው አልቻልኩም ካልሽ ደግሞ ቋንቋ አትችይም። ሴትዮዋን ደግሞ ማለት ነው እቤት የማትችሉ ከሆነ እረፍት እያረግሽ፣ የተወሰነች እረፍት እያረግሽ ደግሞ ምግብ በጣም አድርገሽ ብይ። የምር ነው የምልሽ፣ ፕሮቲን ያለውን apple፣ ሙዝ፣ በቃ ፕሮቲን ነክ ነገሮችን ብይ። ገብቶሻል አይደለ? ወተት ካለ ወተት ጠጪ። ወተት ስልሽ እንደ ኢትዮጵያ አይነት ወተት ላይኖር ይችላል። እኔ በትልቅ የእንትን ወተት አምጥታልኝ ማለት ነው። እሱን ጠዋት ጠዋት እየበጠበጥኩ ነው የምጠጣው ዛሬም ድረስ ማለት ነው። ምክንያቱም ካልሽየም ጥንካሬ ይስጥሻል ማለት ነው። ካልሽየም ስላለ ወተት ውስጥ ማለት ነው። ገብቶሻል? እና ልልሽ የምፈልገው ከአቅሜ በላይ ነው ካልሽ መቀየር ትቻለሽ፣ መብትሽ ነው። ቋንቋ እማትቺ ከሆነ ደግሞ ለሴትዮዋ ምን ትያታለሽ? ቢሮ ላይ ሰዎቹ ደግሞ እዛው ጠንክረሽ ስሪ፣ ለስራ አይደል እንደ ሄድሽው፣ እንዴት እንደሚያመናጭቁ ማለት ነው። እንደዛ የሚያመናጭቁ ሰዎች አሉ። እንደዛ የሚያመናጭቁ ሰዎች አሉ፣ ደላላዎች ማለት ነው። ለስራ አይደል እንደ ሄድሽው። ቢሮዎች ግን አንዳንድ መልካም ቢሮዎች ሊኖሩ ይችላሉ፣ ይኖራሉም ደግሞ በእርግጠኝነት ካልተመቸሽ የሚቀይሩልሽ፣ በቃ አልተመቻትም ምናምን። ግን ከዛ ቤት ከወጣሽ በኋላ የሚገጥምሽ ቤት ምን አይነት ይሆናል ነው ትልቁ ጥያቄ። አሁን okay አንድ ወርም 15 ቀንም ይሁን 2 ወርም ይሁን ያለሽበት ለምደሻል የተወሰነ ማለት ነው። ደግሞ አዲስ ቤት ስትሄጂ ሁሉ ነገር አዲስ ነው ላንቺ። ስለዚህ እንግዲህ ቀይራለሁ ካልሽ ቀይሪ፣ ግን እኔ ጋር ያለውን ስራ ይኸው ነገርኩሽ በጥቂቱ ማለት ነው። እና ደግሞ ሌሎች እህቶችም የዩቲዩብ ቻናል ተከታታዮች ማለት ነው እስቲ ሀሳብ አስተያየት ካላችሁ comment አድርጉላት እንድታነበው ማለት ነው። ግን እንደኔ እዛው ቤት ጠንክረሽ ስሪ፣ ደሞዝሽን በየወሩ የሚሰጥሽ ከሆነ ጠንክረሽ ስሪ፣ ደሞዝሽን ደግሞ በውጭ ላኪ። በውጭ የሚላክ መንገድ አለ ይመስለኛል ቤሩት ላይ። እኔ ቤሩት እያለሁ ብዙ ጊዜ በውጭ አላኩም ነበረ ስለማላክ ማለት ነው። እና እንደዛ አይነት መንገድ ካለ በውጭ እየላክሽ ቢያንስ ኮንትራትሽን እስክጨርሽ ብትሰሪ እልሻለሁ። ምክንያቱም አሁን ቤሩት ያለችበትም ሁኔታ ጥሩ አይደለም። ሁሌ ቤሩት እንደዚህ ሆነ፣ ቤሩት እንደዚህ ሆነ የሚባል ነገር አለና በነገራችን ላይ ማለት ነው ቪዲዮ በጣም ረዘመ እና አመሰግናለሁ። እናንተም ሀሳብ አስተያየት ካላችሁ comment አድርጉላት። ለዚህ ቻናል አዲስ ከሆንሽ subscribe በማድረግ የደውል ምልክቱን አጥቁሪው። ሁልጊዜ የምለቃቸው ቪዲዮዎች እንዲደርሱሽ አስታውሽ። ሁሌም ተወዳጅና ጀግና ጠንካራ ሴት መሆንሽን እንዳትረሺ። አሁን ያለሽበት ምንም አያግድሽም። ነገ ሌላ ቀን ነው። አብረሽን ስለነበርሽ ከልብ አመሰግናለሁ። መልካም ጊዜ።